ክቡራትና ክቡራን፣ ሰሞነኛን ከዋልታ ቴሌቪዥን እየተከታተላችሁ ነው። ወደ ሁለተኛው ርዕሰ ጉዳይ እንሂድ። ሀገራችን ኢትዮጵያ አጀንዳ የበዛባት ሀገር ሆናለች። አጀንዳ የሚፈበረክባት ሀገርም ሆናለች። አጀንዳ በዚህ ደረጃ የበዛው በማን ለምንድን ነው የሚለውን እናንሳ። አሳይ ናቸው።
አዎ፣ ይሄ ጉዳይ እንግዲህ በሀገራችን የፖለቲካ ትኩሳት ጋር ተያይዞ በስፋት እየተስተዋለ የሚገኝ ጉዳይ ነው። አሁንም ይሄ እነዚህ አጀንዳዎች ረግበው ወደ ልማት ስራዎች እንመለሳለን፣ ሀገር ወደ መገንባት እና የተረጋጋ ነገር ላይ እንገባለን ብለን ስናስብ በየጊዜው የሚመጡ አጀንዳዎች ችግር እየሆኑ መጥተዋልና ትልቁ ብዬ የማስበው እኔ ከዚህ ጋር ተያይዞ መነሳት ያለበት አሁን ትልቅ ትኩረት መስራት ሰጥተን መስራት ያለብን በአፍሪካም በኢትዮጵያም ሊሆን ይችላል የሳይንስ ቴክኖሎጂ፣ የልማት እንደዚህ አይነት ነገሮች አጀንዳ ሲሆኑ አታይም ብዙ ጊዜ እና የፖለቲካው ጉዳይ ነው አሁን በሀገራችን ውስጥ ሁሉን ነገር ይዞ መከራከሪያም የሚሆነው፣ በሚዲያ ላይ መከራከሪያ፣ በሚዲያ ላይ አጀንዳ የሚሆነው፣ ሰዎችም የሚያወሩት፣ ውጭ ላይ በ social media ው ላይ እየሆነ ያለው እሱ ነው። ግን መሆን የነበረበት እኛ ያላደግን ሀገራት ከመሆናችን ጋር ተያይዞ መሻታችን በሳይንስ እና ቴክኖሎጂ ላይ፣ በልማት ላይ፣ ራሳችንን በምግብ የመቻል የፈጠራ ስራዎች፣ ምርምርና እንደዚህ አይነት ነገሮች ትኩረት አይሰጣቸውም በሀገራችን። ሰውም አይሰጣቸው፣ በ social media ም ትኩረት አይሰጣቸውም። እነሱ ችግር ሆነዋል። የባህላችን መቀየር አለበት። በዚህ ላይ ክርክሮች መዘጋጀት አለባቸው። ለምን ድህነት ውስጥ መውጣት አልቻልንም የሚሉ ክርክሮች ወይም ሌሎች ዘርፍ ሳይንስና ቴክኖሎጂ ላይ ወርክሾፖች ሁሉም የሚሳተፍበት፣ ህብረተሰቡን የሚያሳትፍበት፣ informally መረጃዎች የሚወጡበት እንትኖች የሉንም መድረኮች ማለት ነው። ግን መሆን የነበረ አሁን ፖለቲካው ነው አንዱ እንትን dominate አድርጓል ማለት ነው ኢትዮጵያ ውስጥ። እና ከዛ ጋር ተያይዞ የአጀንዳዎቹን ማን ይፈጥራቸዋል ብለን ስናስብ አንደኛ ራሳቸው ፖለቲከኞቹ የሚፈጥሯቸው ናቸው። በብዛት አክቲቪስት የሚባሉ ሰዎች የሚፈጥሯቸው፣ ማህበረሰቡ አሁን ተቀባይ ነው እየሆነ ያለው ማለት ነው። በዛ በተፈጠረው አጀንዳ ላይ ሲፋጅ የምታየው ደግሞ ህብረተሰቡ ነውና ፖለቲከኞቹ ያው የራስ የፖለቲካ ጥቅም ለማግኘት የሚደረግ ሊሆን ይችላል ያንን አጀንዳ እንዲፈጥሩ የሚያደርጋቸው። ከዛ ውጭ ደግሞ ከተጠያቂነት ለመውጣት አሁን ስታይ በሆነ ቦታ ላይ ችግር ይከሰታል። ለዛ ችግር እዛ ዞን ላይ ያለ ሰውዬ ነው ተጠያቂ መደረግ ያለበት ወይ ክልሉ ላይ ያለ ሰውዬ፣ ከዛ እያለ በተዋረድ እስከ ወረዳ እስከ ፌዴራል ድረስ የሚሄድበት መዋቅር መዘርጋት ነበረበት። አሁን ችግሮቹን ውጫዊ የማድረግ ነው። እዛ አካባቢ ላይ ለተፈጠረው ወይ የአንድ ወረዳ ሌላውን ወረዳ ይወነጅላል፣ አንዱ ክልል ወይ አንዱ ክልል ይወነጅላል። እንደዛ እየተባለ አጀንዳው እንዲሰፋ ይደረግና ወደ ህዝብ ይደርሳልና ይሄ ያልወጣንበት የፖለቲካ ችግር ይመስለኛል እኔና ሚዲያውም ይህንን በመቀየር ላይ በነዛ ባልናቸው ጉዳዮች ላይ ለምን እነሱ በደንብ አይወሩባቸውም የሚለው አሳሳቢ ጉዳይስ ለምን ሆኖ አናውራውም የሚለው አሁን ምንድነው ፖለቲካው ሁሉንም ነገር ይመራዋል ብለን አስበናል መሰለኝ። ልማቱንም ምኑንም ፖለቲካው ከተስተካከለ ሁሉ ነገር ይስተካከላል የሚል አመለካከት ያላቸው ሰዎች አሉ። ያ ደግሞ የትም ያደረሰን አይመስለኝም እንደኔ ሀሳብ።
ሁሉ ነገር ፖለቲካስ መሆን ይችላል ወይ? አያይዘህ እንታነሳለኝ።
ጥሩ ርዕስ ነው። አጀንዳ በዝተዋል። አዎ፣ ግን ይሄ አጀንዳው ብዬ የማስበው ምንድን ነው ከጦርነቱ የቀጠለ ነው። ምክንያቱም ጦርነቱ ላይ ምን አይነት ወጀቦች እንደነበሩብን የምናውቀው ነው። የመረጃ ጦርነት ነበረብን፣ ከውጭ ጫና ነበረብን፣ በመሳሪያ ነበረ እና በርካታ ዘርፈ ብዙ ጦርነት ነበረ የነበረው እና የዛ ተቀጥላ ነው። ጦርነቱ ቢያልቅም ትግሉ ግን አላለቀም። ትግል ምንጊዜም ይቀጥላል። ምናልባት ከህዝቡ በኩል በጦርነቱ ወቅት የነበረው ርብርብ አለመቀጠሉ ነው። አንድነቱ ቅድም አሳይናችሁ አንስተሃቸዋል። በጦርነቱ ጊዜ የነበረን አንድነት፣ መተሳሰብ፣ መተባበር እና በአንድ አጀንዳ ላይ ትኩረት አድርጎ የመታገሉ ሁኔታ አሁን አልቀጠለም። ከጦርነቱ በኋላ እንግዲህ ማኩረፍም ሊኖር ይችላል አንዳንድ መንግስት በሚወስዳቸው ውሳኔ። ነገር ግን መንግስት እንደሚጠቅሙ አስቦ ሊወስናቸው እንደሚችል ነው የሚታሰበውና ማኩረፍ ሊኖር ይችላል። በዛ ያኮረፈ አጀንዳዎችን ሊቀባበላቸው ይችላል የሚል መላምት ነው ያለው። እንደዛም ነው የምታያቸው። ነገር ግን ጦርነቱ ነው እንጂ ያቆመው ትግሉ አላቆመም። አሁንም ህወሓት ለማንሰራራትና መንግስትን ተጠያቂ ለማድረግ የሚፈልገውን ጥቅም ለማግኘት የትርክት ለውጥ እያደረገ ነው የሚል ትንታኔም ነው እየተሰጠ ያለው። አሁን በተለይ ከ HR 6600 ጋር ተያይዞ አሁን ደግሞ CPJ እና የዓለም አቀፍ ጋዜጠኞች እንትን ያወጣው ሪፖርት ያንን የመቀልበስ ነው። ከዛ በፊት ግን ይወጣል በወልቃይት አካባቢ Investigate በጎንደር ዩኒቨርሲቲ የተጠናው ጥናት አለ።
በጎንደር ዩኒቨርሲቲ የተጠናው ጥናት።
ለረጅም ዓመታት ከ52 ሺህ ዜጎች በላይ የሞቱበት የጅምላ መቃብሮች የተገኙበት ነው። ይሄ በማን እንደሚደረግ ይታወቃልና ትርክት የመቀየር ነው። በተለይ ከ HR 66 ጋር ተያይዞ መንግስትን አጣብቂኝ ውስጥ ከቶ ህወሓት በጦር ወንጀል በሽብርተኝነት የተፈረጀበትን ለመቀልበስ እየሄደባቸው ያለ ናቸው። መንግስትና ህዝብ በዚህ ሰዓት ዝም ካሉ ምናልባት ትርክቱ ተገልብጦ ሌላ ታሪክ ተይዞ ሊነገርን ይችላልና ሁሉም በዚህ ሁኔታ ላይ አጣጥፎ እጁን ቁጭ ማለት የለበትም። የጀመረውን ትግል ዳር ማድረስ አለበት። ይሄ የዜግነትን የህልውና የሉዓላዊነትን የማስጠበቅ ነው በኢትዮጵያ ላይ የተቃጣ ስለሆነ ማለት ነው እና አጀንዳዎች እንደዚህ ትርክት እስከ መቀየር ሊደርሱ የሚችሉ ናቸው ብዬ አስባለሁ። ነገር ግን መንግስትም ድክመት አለበት። በተለይ በመንግስት በኩል ምናልባት በህግና መርህ በእቅድ ያለመመራት ሁኔታዎችን የሚታይበት ነው። ምክንያቱም አጀንዳዎችን እሱ ነበር መስጠት መጀመሪያ የነበረበትን ከዜጋና ወይንም አክቲቪስቶች ወይንም ደግሞ የህወሓት ኃይሎች የውጭ ኃይሎች ከሚሰነዝሩት አልነበረም። መንግስት የራሱን አጀንዳ እየቀረጸ ቢያስቀጥል ህዝቡን መያዝ ይችላል። የአጀንዳ መበታተኖች አይኖሩም የሚል ነው ያለው። ሌላው ነገር የሀገሪቱን እምቅ አቅም ማወቅ አለብን። መጀመሪያ በርካታ አቅም ያለው ነው። በጦርነቱ ወቅት ያየነው ነው። አንድ ከሆንን ከተሰባሰብን፣ በአጀንዳ ካልተከፋፈልን ብዙ ትርክቶችን መቀየር እንችላለን። የውጭ ጫናውን እስከዛ ድረስ ደብረ ብርሃን ደርሰው አዲስ አበባን ተቆጣጥረነዋል እስከሚሉ ድረስ ነበር የነበረው። ያ ትርክት ተገልብጦ ነው አሁን ሰላምና መረጋጋት መጥቶ ወደ ቀጣይ ጉዞ እየሄድን ያለ ነው እና ያንን አቅም አንድነታችንን መረዳት አለብን። የሀገራችንን አጀንዳዎች መቅረጽ ያለበት ራሱ መንግስት ነው። ሌሎችም አጀንዳዎች አሉብን እኮ እኛ አሁን በትናንሽ አጀንዳዎች ስለምንከፋፈል ነው ያሳየናቸው፣ ቅድም ጠቃቅሷቸዋል። የ10 ዓመት የልማት እቅድ እኮ ተቀርጾ በጦርነቱ ምክንያት የቆመበት ወይንም የተረሳበት ወቅት ላይ ነው ያለ ነው። እነዛ ፕሮጀክቶች ላይ ነው ማድረግ ያለብን። እንደዚህ አይነት እቅዶች ላይ ነው ኢትዮጵያን እንግዲህ በ10 ዓመት ውስጥ ከአፍሪካ ተወዳዳሪ ከዓለም ራሷን የቻለች የማትደፈር የማድረግ እቅድ እንደሆነ የምናውቀው ነው። እንዲህ አይነት አጀንዳዎች ላይ ነው ትኩረት ማድረግ ያለብን። የህዳሴ ግድብ ፕሮጀክቶቻችን ገና እኮ ረጅም ነው። አካባቢውን የሚቀይር ፕሮጀክት ነው ይሄ ፕሮጀክት። እንደዚህ አይነት ፕሮጀክት ነው በየጊዜው ማድረግ ያለብን እንጂ በትናንሽና በሚከፋፍሉ አጀንዳዎች ላይ ማድረግ የለብንም ባይ ነኝ።
እኔም የምጋራው ሀሳብ ነው። በተለይ መንግስት የራሱን ስራ መስራት መቻል ያለበት ይመስለኛል። ምክንያቱም እንዳልከው ህብረ ብሔራዊነታችንን ሊያስጠብቅ የሚችል በመተሳሰብ ላይ የተመሰረተ መደማመጥን ያስቀደመ አካሄድን መከተል እንድንችል የሚያደርጉ ጉዳዮች ሲሸረሸሩ መንግስት ፈጣን ምላሽ መስጠት አለበት ብዬ አስባለሁ። ለምሳሌ አንደኛው ሃይማኖት ነው። ሃይማኖት የግል ነው፣ ሀገር የጋራ ነው። ሰው በጋራ በሚኖርበት ሀገር ውስጥ የግል ሃይማኖቱን እንዲያራምድ የሚያስችለውን እሴት ሲነካ መንግስት አፋጣኝ ምላሽ መስጠት አለበት ብዬ አስባለሁ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚሰነዘሩ ጥቃቶችን ተገቢው የሆነ መንግስት ባለበት እርግጥ state ና ሃይማኖት secular እንደሆኑ ይታመናል። ነገር ግን ፈጣን ምላሽ መስጠት ያስፈልጋል። ከዚህ በፊት በአዲስ አበባ ከተማ አስተዳደር ደረጃ በምክር ቤት አባላት ላይ የተደረገውን ውይይት እናስታውሳለን። ግን የዘገየ ልንለው የምንችለው ነው። በእስልምና እምነት ተከታዮች ዘንድም እንደዚሁ ከሰሞኑ ችግር ለመፍጠር የተደረገውን ርቀት እናያለን። በአንድም ሆነ በሌላ መንገድ ሰላማችንን የሚነሳ ወደ ግጭት የሚያመሩን ጉዳዮች ሲነሱ መንግስት መስጠት ያለበትን መረጃ በጊዜውና በሰዓቱ ሰው ማወቅ ያለበትን መረጃ መስጠት እንዳለበት እና ምላሽ መስጠት እንዳለበት እኔም አምናለሁ። መንግስት ይህን ስራ መስራት መቻል አለበት። ፖለቲከኞቻችን ደግሞ መንበራቸውን ከማስጠበቅ ወይ ደግሞ እናገኘዋለን ብለው ከሚጠብቁት ዙፋን በተጨማሪ ሀገርን ማስቀደም እንዳለባቸው እገምታለሁ። ምክንያቱም የፖለቲካ ፉክክር ሊኖር የሚችለው ሀገር የሚባል መጫወቻ ሜዳ ሲኖር ነው። ከዛ ውጭ ምንም አይነት ቅርጸ ምስል ሊኖራቸው እንደማይችል መገመት መቻል አለባቸው። አብዛኞቹ የእኛ ፖለቲከኞች ደግሞ ይህን ምስል ቀድሞ የተረዱ አይመስልም። ምክንያቱም ሀገራዊ ምክክር ይኑር ሲባል እሱን እንኳን የሚቃወሙ ሰዎች እያየን ነው። በምን አውድ ነው የምንመካከረው ይላሉ። ሲጀመር ግጭት ባይኖር ጦርነት ባይኖር ለምክክር እኮ ለመቀመጥ አታስብም። ስለዚህ እንደዚህ አይነት እሳቤ ያላቸው ጥቂት ፖለቲከኞች ከዚህ እርምታቸው መሄድ መቻል አለባቸው። ከዛ ውጪ በአንቂ ስም ሊያደነዝዙን የሚጥሩ ደግሞ አክቲቪስት ተብዬዎች አሉ። እነሱን መርጦ መከተል ደግሞ የዜጋው ሚና ነው።
ዜጎች በብዙ መንገድ ለሀገራቸው ያላቸውን ድጋፍ በጦርነቱ ጊዜ አሳይተዋል። የውጭ ጫናን በመቀልበስ ረገድ አሳይተዋል። ያን አይነት ስክነት ያስፈልጋል እና መንግስት ህዝቡን የሚያደምጥበት፣ ህዝቡ ደግሞ መንግስትን የሚረዳበት ሰንሰለት ጅምሮቹ ተጠናክረው መቀጠል ያለባቸው ይመስለኛል። ምናልባት የምትጨምሩት ነጥብ ካለ እድል ልስጥ።
ከታሪክ መማር አለብን። ማለት ህወሓት አሁን ያለበትን ሁኔታ የምናውቀው ነው። እንግዲህ ከነዛ ሂደቶች ካልተማርን አሁን ላይ ምንድን ነው፣ ወደፊትስ ምንድን ነው ለዜጎች የምናስረክበው፣ ለትውልድ የምናስረክበው የሚለውን መረዳት አለብን። ምክንያቱም አሁን አንዳንድ አጀንዳዎችን የምታያቸው ከውጭ ኃይሎች አሉ፣ የጠላት ኃይል አለ። ኢትዮጵያ መቼም ጠላት አታጣቅም። የውጭ ኃይሎች አሉ፣ የውስጥም ጠላቶች አሉ። ከመንግስት መዋቅር ጋር ካሉ ኃይሎች ጋር እየተቀናጁ የሚያደርሱት አጀንዳም እንደሆነ የምናስተውለው ነገር ነው። ያንን መርጦ ህዝቡ መከተል አለበት አጀንዳዎችን። ስለዚህ ወደፊት ነው ማሰብ ያለብን። የጋራ አጀንዳዎችን ወደፊት እየቀረጽን ካልሄድን በኋላ በጥንት ታሪኮች ተጨቃጨቅን አጀንዳዎችን የምንፈጥር ከሆነ አስቸጋሪ ነው። በተለይ አጀንዳዎች የምታያቸው ነገሮች የሚራገቡት ፖለቲካው፣ የማንነት አንዳንድ ግጭቶች ናቸው። እነዚህ ደግሞ ይታወቃል፣ በማንነት ላይ የተመሰረተ ስለሆነ ነው። ያንን ትኩረት አድርገው እንግዲህ ወይ ስርዓትም ወይ የሚፈልጉትን ጥቅም ለማሳካት ነውና የጠላትን አጀንዳ መለየት አለብን ባይ ነኝ።